ወይኔ ማዘን መጣች።
ወይኔ ጉዴ በቃ ለእናቴ ትናገራለች። ወይኔ ጉዴ ፈላ አለቀ። በቃ በቃ ወይኔ ጉዴ።
እናንተ እዚህ ጋር ምንድን ነው የምትሰሩት? ምንድን ነው የምትሰሩት እዚህ ጋር? ትምህርት ቤቱ እዚህ ጋር ነው እና ምንድን ነው የምታደርጉት? እሺ ሰላም ሰላም ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተ እንዴት ናችሁ? ጤናችሁ ሁሉ ሰላም ነው ወይ? እግዚአብሔር ይመስገን። ከብዙ ውጣ ውረድ በኋላ ይኸው ትንሱም ታማ ከዳነች በኋላ ዛሬ ወደ እናንተ መጥቻለሁኝ። እግዚአብሔር ይመስገን እላለሁኝ። ያው ለገጠመን ነገር መቼም እግዚአብሔር ያው አንዳንድ ነገሮችን challenge ኦች ሲበዙ ለበጎ ነውና ያንን challenge ኦች እግዚአብሔር ደግሞ አስችሎን ለዚህ እንድንደርስ ስላበቃን እሱ ስሙ የተባረከ ይሁን። ዛሬ አንዳንድ ነገር እላችኋለሁ። ያው መማሪያ እንዲሆናችሁ ይሆናል ብዬ ያሰብኩትን ነው የማቀርበው። የኔ ቪዲዮ ላይ አብዛኛው ወላጆችን የሚመለከት እናቶችን የሚመለከት ነው አንዳንዴ የምሰራው እና ደግሞ ፍቅረኛሞችን የሚመለከት ነው ታውቃላችሁ። ስለዚህ ዛሬ ልሰራ የመጣሁት ምንድን ነው፣ አንዳንዴ ልጆች ከትምህርት ቤት ከተለቀቁ በኋላ ይቆያሉ። ሲቆዩ አንዳንድ ወላጆች በግዴለሽነትና በችላባይነት እነዛ ልጆች ለምንድን ነው የቆዩት፣ የት ሄደው ነው የቆዩት፣ ምን እያደረጉ ነው የቆዩት የሚለውን ነገር አያስተውሉም። ሄደውም ደግሞ እንያቸው እስቲ ምን እያደረጉ ነው፣ ለምንድን ነው ይሄ ነገር እየሆነ ያለው ብለው አያስቡም። አንዳንድ ወላጆች ደግሞ በትክክል ይሄዱና የሆነውን ነገር በሰዓቱ ለምንድን ነው እሱ የቆዩት በሚል በጭንቀት ትምህርት ቤት ድረስም በመሄድ አስተማሪዎችን በማናገር ልጆቹ ያሉበትን ነገር በመከታተል ያሉበትን ነገር ይደርሱባቸዋል። ግን ደግሞ እኛ በመዘናጋታችን ሄደን ባለማየታችን የሚፈጠሩ ብዙ ነገሮች ይኖራሉ። ወንድ ልጆች ከሆኑ ሱስ ውስጥ የመግባት፣ አጉል ነገር የመልመድ፣ ከሴቶች ጋር አጉል አይነት ንግግር የመነጋገር ምናምን ነገር ስለሚኖር ያለ እድሜያቸው አጉል ነገር ውስጥ እንዳይገቡ ልጆች ወደ ቤት በተለቀቁ ሰዓት በሰዓቱ የማይመጡ ከሆነ ክትትል ማድረግ አለብን። እኔ ግን ዛሬ ያፌት በተለመደው ሰዓት የሚወጡ 9 ሰዓት ተኩል ነው። አሁን ግን 10 ሰዓት ከምናምን እየሆነ ነው። ካሁን ካሁን ይመጣል እያልኩኝ እየጠበኩኝ አልመጣም። ሁሌም እኔ ሰዓት ሲያሳልፍ ትምህርት ቤት እየሄድኩኝ እመልሰዋለሁ። እንትን አንዳንዴ ምን አለ መሰላችሁ ልጆችን ባለመከታተል የሚፈጠሩ ነገሮች ይኖራል። እኔ ሲሄድ ግን ምን ይላል ወይ ሜካፕ ሆኖ ነው የማገኘው ወይ አስተማሪዎች ትንሽ ወደኋላ አስቀርተዋቸው ነው የማገኘው። እና ዛሬ ግን እንደተለመደው ሰዓቱ ትንሽ ረፈድ ስላደረገብኝ ለምንድን ነው ረፈድ ያደረገው የሚለውን አብረን ሄደን እናያለን። ትምህርት ቤት ድረስ ለምን እንደቆዩ አብረን ሄደን እናያለን። ያው ለወላጆች መማሪያ ይሆናል ብዬ አስባለሁ። ለተማሪዎችም እንደዚሁ ከትምህርት ቤት ወጥተው ቀጥታ ወደ ቤት መሄድ እንዳለባቸው መማሪያ የሚሆን ይመስለኛል። እና ልጅን በእንደዚህ አይነት መልኩ ትሪት እያደረግን የሚያደርጉትን ነገር እየተከታተልን ብናሳድጋቸው ብዬ በዚሁ እመክራችኋለሁ። ለማንኛውም ያፌትን ለመከታተል አብረን እንጓዛለን እላለሁኝ። ሰሞኑን ያው ትንሱ ታማ ነበር፣ በዛም ድንጋጤ ላይ ነበረን። እሷም ትንሽ ጭንቀት ነበረባት። በተፈጠሩት ነገሮች ትንሽ ተጨንቃ ነበረ። ያ ነገር ነው ነስር ምናምን ያመጣባት። ሐኪም ቤትም ገብታ ነበር። ሐኪምም ደግሞ ያንኑ ነገር ነው ያለን። እኛም ደግሞ በተቻለ መጠን እንዳትጨነቅ እኔም በበኩሌ አላዛርም በበኩሉ ትሪት ያደርጋታል ብዬ አስባለሁኝ። ቤተሰብ ትድናለች፣ ይተዋታል ብዬ አስባለሁኝ። እና ምን ላይ ነው ያለችው? ምንድነው እሱ ይሄ ነገር ምናምን ብላችሁ ብዙ ሰዎች ደግሞ ከነስር ጋር በተያያዘ ብዙ ሀሳባችሁን የገለጻችሁልኝ ሰዎች አላችሁ። ይሄን ነገር በውስጥ በኩል ያማከራችሁኝ ሰዎች አላችሁ። ነስር እንዲህ እንዲህ አይነት ነገር እንዲህ እንዲህ አይነት ነገር ሊያመጣ ይችላል፣ እንዲህ እንዲህ አይነት ነገርም ሊከሰት ይችላል፣ እንደዚህ የሆነ ሰው አለ ምናምን ብላችሁ ብዙ ሰዎች ሀሳባችሁን የገለጻችሁልኝ ሰዎች አላችሁ እና በእውነት በዛ ነገር በጣም ትምህርት ወስጄበታለሁ። ትክክል ናችሁ። ስለነገራችሁኝም አመሰግናለሁ። እሷም ደግሞ ክትትል እንድታረግና በደህና ሐኪም እንድትታይ እናንተ በነገራችሁን መሰረት በየሕክምናው ወስደናት እንድትታከም አድርገናል። ብዙ ቦታ ታይታለች። ያው እንግዲህ እግዚአብሔር ይመስገን አሁን ላይ ያለችው ደህና ናት፣ በጣም ሰላም ናት፣ ተሽሏታል። እግዚአብሔር ይመስገን። እኔ በጣም ደስ ብሎኛል። እና በቃ እኔ ይሄ ነው ብዬ የምላችሁ ነገር የለም እና እግዚአብሔር ይመስገን ቤተሰብ በጣም ስለተሻላት ደስ ብሎኛል። ከጭንቀትም ወጥቻለሁ። ዛሬ ከጭንቀት ስለወጣሁኝ ነው ወደ ልጄ ደግሞ ትንሽ ዞር ያልኩት እና ከማቀው ከቤተሰቤ ከልጆቼ ከኔ የማደርገውን ነገር ከትንሹ እስቲ ላሳያችሁ በሚል ነው ይሄን ቪዲዮ የምቀርጸው እና ቤተሰብ ተከታተሉኝ እላለሁ። እወዳችኋለሁ።
ወይኔ ማዘን።
ወይኔ ጉዴ! በቃ ለእናቴ ትናገራለች። ወይኔ ጉዴ ፈላ። አለቅ። በቃ በቃ። ወይኔ ጉዴ!
እናንተ እዚህ ጋር ምንድን ነው የምትሰሩት? ምንድን ነው የምትሰሩት እዚህ ጋር? ትምህርት ቤቱ እዚህ ጋር ነው እና ምንድን ነው የምታደርጉት? እሺ።
ከትምህርት ቤት ወጥተን ስለ ፈተና እያወራን ነው።
ስለ ፈተና ምንድን ነው የምታወሩት? እዚህ ዛፍ ስር ሆናችሁ አንቺስ ወላጅ አይጠብቅሽ? እና ስንት ሰዓት ነው የረፈዳችሁ ከትምህርት ቤት ወጥታችሁ? ስለ ፈተና ማውራት እዚህ ስር ቆማችሁ ምንድን ነው? ተናገሯ። አንተን እኮ ነው የማናገርህ። አሰማኝም እንዴ? እዚህ ጫካ ውስጥ ሆነ።
ስለ ፈተና እያወራን።
ስለ ፈተና ምንድን ነው? እሺ ንገረኝ።
ነገ ስለሚፈጠር ፈተና እያወራን ነበር።
ነው ያፌት፣ እንደዚህ ይደረጋል ይደረጋል። እሺ አንቺሳ ወላጅ አይጠብቅሽም? ይጠብቅሻል አይደል? እና ይሄ ሁሉ ሰዓት ማርፈድ መቆየት ምን የሚሉት ነገር ነው? ይሄ ተገቢ ነው? ተገቢ አይደለም። ወይኔ በስመ አብ ወልድ፣ እኔ ምን ልበል? እኔ እኮ እንደዚህ እኔ እግዚአብሔር ግቢ ውስጥ ማገኛችሁ ነው የመሰለኝ በእውነት።
ስለ ፈተና እያወራን ነበረ። ነገ ስለምን
አይ እናንተ ቤት እናወራለን፣ ችግር የለውም። ወይኔ በስመ አብ ወልድ። አንቺሳ እንዲህ ይደረጋል አይደረግማ? ጥፋትሽን አመንሽ አመንሽ ጥፋትሽን እመኚ። ከትምህርት ቤት ወላጅ ትመጣልኛለች ብሎ እቤት ቁጭ ብሎ የሚጠብቅሽ በጊዜ እንድትገቢልን ነው። ከትምህርት ቤት ቤት፣ ከቤት ትምህርት ቤት መወያየትም ካለባችሁ እዛው ትምህርት ቤት ውስጥ መወያየት ትችሉ ነበረ። አሁን ወጥታችሁ እዚህ ዛፍ ስር ቆማችሁ ለሚያያችሁ ሰው ለሚመለከታችሁ ሰው ሌላ ነገር ነው የሚያስበው አይደለም? ልክ ነኝ አይደለም? ስለዚህ እናንተ ለወላጅ ማሰብ አለባችሁ። አንቺም ደግሞ በጊዜ ወደ ቤት መግባት መልመድ አለብሽ። እሺ፣ አንተም እንደዛ። አንተማ ተነጋግረን ነበረ እንደ አዲስ አደረከው እንጂ አውርተናል አይደለ? ቤት እና ሁለተኛ በዚህ አይነት እንዳላይ፣ ሁለተኛ እንዳይለመድ እንዳላይ የሰማኝ ነው። ዛሬ ተጨንቄ ፍለጋ የመጣሁት ከዘመኑ ጋር በተያያዘ ሴት ልጆቻችን እየተደፈሩ፣ አጉል ነገር እየደረሰባቸው፣ አጉል ልጆች እየለከፏቸው፣ ያልሆነ ያልተገባ ህይወት እንዲኖራቸው፣ ጎዳና ላይ ወጥተው በህፃናት እንዲቦሳቀሉ እየተደረጉ ያሉት እንደዚህ አይነት ጥቃት የሚደርስባቸው አንደኛ ከትምህርት ቤት እናንተ ስትለቀቁ በሰዓት ወደ ቤታችሁ ባለመሄዳችሁ፣ ሁለተኛ ነገር የሚያጋጥማችሁን እለት በእለት የሚያጋጥማችሁን ነገር ለወላጆች ባለመንገራችሁ፣ ሶስተኛ ደግሞ አለ አይደል አሁን እንደዚህ እናንተ ሁለታችሁ ቆማችሁ እያወራችሁ እያለ በዚህ መሀል ዱርዬዎች ይመጣሉ። የሚያጋጥማችሁን ነገር አታውቁም። ስለዚህ ይሄ ነገር ተገቢ እንዳልሆነ እንድታውቁ ነው። አንደኛ ነገር ገብቶሻል አይደል አባባሌ? ይሄ ከወላጅ ወላጅ ልጆችን ምን ያህል እያሰበና እየተጨነቀ እንደሚጠብቃችሁ ማወቅ አለባችሁ።
ገብቶሻል አይደል አባባሌ? ስለዚህ ይሄን ነገር ከዚህ በኋላ እናንተን ብትሆኑ በሰዓቱ ወደ ቤት፣ በሰዓቱ ወደ ትምህርት ቤት፣ በሰዓቱ ወደ ቤት። በዚህ መሀል የሚያጋጥማችሁ ነገር ካለ ለወላጆች በመንገር፣ ለአስተማሪ በመንገር ነገሮችን መቅረፍ እንችላለን። እና አንቺም ሴት ልጅ ነሽና ከሚጠቁ ሴት እህቶቻችን፣ ሴት ልጆቻችን መሀል አንዷ ነሽ። ገብቶሻል? ለእኔ ልጄ ነሽ፣ ለአንቺ ኩዮች እህቶች ነሽ። ልክ እንዳንቺ አይነት ሴቶች የሚጠቁ አሉ። ልክ እንደዚህ በመንዘላዘል፣ በየቦታው በመቆም፣ ያልሆነ ያልተገባ ነገር በማድረግ የሚጠቁ አሉ። እነዚህን ሴት ህፃናቶችን ደግሞ አንቺም እንዲህ የሚያደርጉ እንኳን ጓደኞች ቢኖሩሽ ተዉ ብለሽ ማገድ አለብሽ፣ ይህን ነገር በመምከር ማለት ነው። ስለዚህ ከዚህ ነገር ተመለሺ እላለሁኝ። ያፌትን ብትሆን በአንተ እድሜ ያሉ ወንዶች ባልባሌ ቦታ የሚገኙ፣ በየሱሳሱስ ውስጥ የሚገቡት አሁን ያላችሁበት የእድሜ stage ለዚህ ነገር ይጋብዛችኋል። ለዚህ ነገር ስለሚጋብዛችሁ ይሄንን ነገር እልባት በማድረግ አንተም በሰዓቱ በመግባትና በመውጣት ሰዎችንም እንደዚህ የሚያደርጉ ልጆችም ካሉ ተው፣ ይሄ ጥሩ አይደለም፣ ለእናንተ ይሄ ነገር ተገቢ አይደለም፣ ይሄ ጥሩ አይደለም እና እንኳን ናስ እዚህ ጋር ገብተን ዛሬ ከረምቡላ እየተጫወትን ፈታ እንበል ምናምን ቢሉት ያ ይሄ life አይደለም። ይኸውልህ በዚህ ብልጠት የለም። እሺ ሞኝ ሆኖ በማደግ ነው ብልጠት ያለው። ተረዳኸኝ አይደለ? ስለዚህ ይሄን ነገር እረፍ ብዬ እልሃለሁ። እና ይሄን ያህል እናንተን ከመከርኳችሁ ዛሬ ያው እንግዲህ ቪዲዮን እያያችሁ ነው፣ ካሜራ እየተቀረጻችሁ ነው። መቼም አይታችሁታል፣ አላየንም እንዳትወጡ ካሜራ እየቀረጸ ነው። ቤተሰብ ግን ዛሬ ያው አንድም ለተማሪዎች ምክር ነው። አሁን እየመጣ ያለው ክረምት ስለሆነ ልጆች ከትምህርት ቤት ብቻ አይደለም እቤትም ሆነው የሚያደርጉትን ነገር አያውቁም። ክረምት ነውና አሁን እንዝናና፣ ስፖርት እንጫወት፣ እስቲ ሄደን ፈታ እንበል። አልባሌ ቦታ እየሄዱ የሚያደርጉትን ነገር ክረምት ስለሆነ ወላጆች ልትቆጣጠሯቸው ይገባል። ቢያንስ ከ12 ዓመት እስከ 18 እስከ 20 ዓመት ያሉ ህጻናቶች stage ኣቸው በጣም ከባድ ነው። ቢመከሩም ለነሱ አይመስላቸውም። ወላጅ ዝም ብሎ የሚጨቀጭቃቸው ነው የሚመስላቸውና ያንን ነገር ሴትም ልጆቻችን አሁን ለምሳሌ ወጣ ብለው እንደዚህ ሰውን እናገኝ ቢሉ፣ ትምህርት ቤትም ደግሞ ቢጀመርም ከትምህርት ቤት ወደ ቤት፣ ከቤት ወደ ትምህርት ቤት ሲሄዱ ወላጆች ይሄን ክትትል ማድረግ አለባቸው። ትመጣለች ልጄ እያሉ ሲጠብቁ አጉል ነገር ደርሶባት ከመጸጸት መጠንቀቅ የሚለውን ነገር ለማስተማር ነው። ሲቀጥል ደግሞ ወንዶች ልጆቻችንም ቢሆኑ በያልባሌ ቦታ ኳስ እንጫወት፣ ዛሬ እስቲ ሄደን ፈታ እንበል፣ ኤኬሌ ጋር ደርሼ ልምጣ፣ ጓደኛዬ እኮ ጠርቶኛል በሚል ምክንያት ይወጣሉ፣ ያልሆነ ነገር ላይ ይወድቃሉ። ከዚህ ነገር ደግሞ እኛንን መከላከል የምንችለው እኛ ወላጆች መጠበቅ አለብን ብዬ ማስተማሪያ ነው ብዬ ያሰብኩትን ለወላጅ እናቶቻችን፣ ለወላጅ አባቶች እንዲሁም ለልጆቻችን፣ ገናም ለመውለድ ያሰባችሁ ሰዎች ይሄ ነገር ትምህርት ይሆናችኋል ብዬ አስባለሁ። መቼም በዚህ ቪዲዮ እንደምትማሩ ተስፋ አደርጋለሁ። ቤተሰብ ተከታተሉኝ እላለሁኝ። Subscribe ማድረግ እንዳትረሱ፣ comment ም ጻፉ፣ ሀሳባችሁን ግለጹ። መስራት ያለብኝም ቪዲዮ ደግሞ በውስጥ በኩል ይሄ እንዲህ አይነት ነገር አቅርቢልን በሉ። ከጎኔ ስላላችሁ፣ እስካሁን እያበረታታችሁኝ፣ አይዞሽ ማሚ እያላችሁኝ፣ በጭንቀቴ፣ በሀዘኔ፣ በደስታዬ፣ በተጎዳሁበት ከጎኔ ሆናችሁ አይዞሽ ማሚዬ እኛ አለን፣ በርቺ፣ እኛ እናበረታታሻለን ብላችሁ የምትሉኝ ሰዎች በጠቅላላ በጣም አመሰግናለሁ። ወዳችኋለሁ። Subscribe አድርጉላችኋለሁ። መልካም ጊዜ።